ጥንዶቹ በአንድ እይታ ብቻ ነበር ተግባብተው ከደቂቃዎች በኋላ ለዓመታት እንደሚተዋወቅ ሰው ልዩ ጊዜ ሲያሳልፉ የቆዩት። በኋላም በጣም ይዋደዱና አንድ ላይ መሆንን ይመርጣሉ። ግን ከእነዚህ ጥንዶች ጀርባ ያለው ድብቁ ሚስጥር የሚያውቅ ማንም አልነበረም። በኋላም በጥምረት የሚያደርጉትን ድርጊት መላውን ካናዳን አስጨንቋል። ነዋሪዎች በፍርሃት ተውጠው በሮቻቸውን ዘግተው እንኳን ይጠራጠራሉ። ፖሊስ ዱካቸውን ለማግኘት ረጅም ጊዜ ወስዶበታል። ውድ ቤተሰቦች እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ በዛሬው ቪዲዮ ቀደም ሲል በመግቢያው እንዳስደመጥኳችሁ እጅግ አስገራሚና የማይታመን ድርጊት ሲፈጽሙ ስለነበሩ ጥንዶች እንመለከታለን። ቪዲዮን like ብላችሁ በመጀመር እንድትመለከቱት ስጋብዝ፣ ቪዲዮን አይታችሁ ስታበቁ ደግሞ የተሰማችሁን ሀሳብ comment ላይ አሳውቁኝ። አዲስ ሆናችሁ ለምትመለከቱ subscribe በማድረግ ተቀላቀሉን። ወደ ቪዲዮ እናምራ። ፖል ኬኔት በርናንዶ የተወለደው እንደ አውሮፓውያን አቆጣጠር August 27 በ1967 በስካርቦሮ ኦንታሪዮ ካናዳ ውስጥ ሲሆን ከሀብታም ቤተሰብ የመጣ ቢሆንም ግን ስነ ምግባር ከጎደለው ቤተሰብ ነው የተወለደው። በእብነ በረድ ንግድ በከፍተኛ ደረጃ ስኬታማ የሆነው አባቱ ኬኔት በርናንዶ በመጥፎ ድርጊቱ ረጅም ታሪክ ያለው ነው። ይህም በሴቶች ላይ የሚያደርሰው ጥቃት ሲሆን በተለይ ለፓውል እናት ማርሊ ጥሩ አልነበረም። የመጀመሪያ ሴት ልጃቸውን ከወለዱ በኋላ እናቱ ከቀድሞ የወንድ ጓደኛዋ ጋር ግንኙነት ማድረግ ጀመረች። ይህም በመጨረሻ ፖል ተወለደ። በቤት ውስጥ የሚደርስባት በደልና የማይመች ትዳሯ ቀን ወደ ቀን እየባሰ ሄደ። በኋላ ማርሊ በትዳሯ ደስተኛ ባለመሆኗ በከፍተኛ ጭንቀት ውስጥ ወደቀች እና ሳይታሰብ የእናትነት ሚናዋን በመተው ፖልን ያለ እናት በለጋ እድሜዋ ትታው ሄደች። እንደ አውሮፓውያን አቆጣጠር በ1975 የፖል አባት አንዲት ወጣት ሴትና ልጁን ጨምሮ ባደረሰው ጥቃት ክስ ቀርቦበት ለእስር ተዳረገ። ይህ ምስቅልቅል ጉዞ በፖል ሕይወት ውስጥ ለሚመጣው አሳዛኝና ለሚፈጽመው ማይታመን ነገር አዲስ በር ከፈተ። እሱን የሚያውቁ ሰዎች እንደሚናገሩ ፖል ያለፈውን ጊዜ በአስቸጋሪ ሁኔታ ቢኖርም መደበኛና ደስተኛ ሕይወት በመምራት ነበር ያደገው። እንደ አውሮፓውያን አቆጣጠር በ1986 ፖል ከቶሮንቶ ዩኒቨርሲቲ በ accounting የተመረቀበት ጊዜ ነበር። በዚህ ወቅት ነው እንግዲህ ከብዙ ሴቶች ጋር መገናኘት የጀመረው። የወንድነት ባህሪውን በሴቶቹ ላይ እንዲጠቀም አስችሎታል። ምንም እንኳን ፖል ጥሩ ገጽታ ቢኖረውም ሁሉም ግንኙነቱ ግን ውድቅ ሆኖበታል። ምክንያቱም የእሱ አስጸያፊ ባህሪና ባላስፈላጊ ወሲባዊ ጥቃት ፍላጎቶች የተነሳ። ፖል በ December 1987 መገባደጃ ላይ ወጣት ሴቶችን መድፈር ጀመረ። ይህን የሚፈጽመው ታዲያ ምሽት ሆኖ ሰዓት እላፊ ነበር። ይህን ጊዜም ተግባሩ በመላው ስካርቦሮ የሚኖሩ ነዋሪዎችን አስጨንቋል። አብዛኞቹም ሴቶች በእሱ አሰቃቂ ሁኔታ የመድፈር ጥቃት ደረሰባቸው እና በደቡባዊው ስካርቦሮ የሚገኙ የመድፈር ጥቃት የደረሰባቸው ብዙ ሴቶች የዲኤንኤ ናሙናዎች ተወሰደ። ታዲያ ይህ ሰዓት በአንድ ወንድ ብቻ ጥቃቱ እንደደረሰባቸው ተረጋገጠ። ሴቶቹም በእሱ ላይ ያነጣጠረ የጥቃት ክስ ይዘው ቀረቡ። ታዲያ ክስ ቢቀርብበትም ፖሊሶቹ እሱነቱን ፈጽሞ አያውቁምና ሳያገኙት ይቀራሉ። ይሁን እንጂ የፖልን ሕይወት ለዘላለም የሚለውጥ ነገር ድንገት ተቀየረ። ይህም በሴንት ካትሪን ኦንታሪዮ ውስጥ የሚገኝ የሁለተኛ ደረጃ ትምህርት ቤት ከምትማር አንዲት ሴት ጋር ተዋወቀ። ስሟም ካርላ ሆሞልካ ነው። ሁለቱም በቶሮንቶ በሚገኝ አንድ ሬስቶራንት ውስጥ ተያዩና በመጀመሪያ እይታ ነበር የተግባቡት። ከዚያም በጥቂት ሰዓታት ውስጥ ካርላ አስቀድማ በያዘችው ሆቴል ክፍል ውስጥ የጾታ ግንኙነት መፈጸም ጀመሩ። ለፖል ካርላ በጣም ቆንጆ ነበረች። ነገር ግን የ17 ዓመት ሴት ልጅ ነበረች እና ለሱ ማንኛውንም ነገር ታደርግለትም ነበር። ታዲያ በ March 1987 ፖል ከግንኙነታቸው ከ2 ወራት በኋላ ለካርላ የጋብቻ ሀሳብ አቀረበ። ሁለቱም በደንብ ተግባቡና አስቀድሞ ፖል ሲሰራ የነበረውን ወሲባዊ ጥቃት ሁሉ ለካርላ ነገረ። ይሁን እንጂ በሚያስገርም ሁኔታ ካርላ የእሱን አጸያፊ ተግባር አበረታታችው። ግን ይህን ድብቁን ሚስጥር ማንም ሰው አያውቅም ነበር። የካርላን ቤተሰቦች ፖልን ተቀብለውታል። እንዲሁም ጥሩ አማችና ለልጃቸው ጥሩ ባል እንደሚሆን ያምናሉ። በዚህም ደስተኞች ናቸው። በዚህ መሀል ታዲያ ፖል በካርላ ታናሽ እህቷ ታሚ ላይ አይኑን ጥሏል። እሷ ግን ልክ እንደ ታላቅ ወንድም ነበር የምታየው። እንግዲህ አሁን የሚፈጠረው ነገር ማመን ስለሚከብደው የሁለቱ እጮኛሞች ተግባርን ነው። 1990 የ Christmas ቀን ነበር። እናም በጥሩ ሁኔታ ስጦታ ተሰጣተውና ሁሉም አክብረው ደክሟቸዋል። ከዚያም ሁሉም ለመተኛት ወደ ላይኛው ክፍል ገቡ።
ነገር ግን ታሚ ቀርታለች። ታሚ በመቀጠል እህቷን ካርላንና ፖልን ከእሷ ጋር መጠጥ እየጠጡ እንዲጫወቱ ትጋብዛቸዋለች። ሆኖም እነሱም በደስታ መጡና እየጠጡ እየተጫወቱ ዘና እያሉ ነበር። ነገር ግን ይህን ሰዓት ድንገት ካርላ በሚያስገርም ሁኔታ በታሚ መጠጥ ውስጥ የእንቅልፍ መድኃኒት ጨመረች። ታሚም አንዴ ራሷን ስታ ወደቀች። ካርላም ውሃ የያዘ ጨርቅ ፊቷ ላይ አስቀመጠች። ይህ ጊዜም አስጸያፊውንና አሰቃቂውን ትዕይንት መፈጸም ቀጠሉ። ፖል ታሚን ደፈረ። ይህን ሰዓት ፖል ከካርላ ያጣውን ድንግልና ከእህቱ ለማግኘት አስቀድሞ ሲመኝ ነበር። ለዚህም በአስጨናቂ ሁኔታ ነበር ድርጊቱን ሲፈጽም የነበረው። ይህን ጊዜ ግን በሱ ብቻ እንዲበቃ አልፈለገም። በማይታመን ሁኔታ ካርላ እንድትቀላቀል አደረጋት። ግን ይህን አሰቃቂ ድርጊት ሲፈጽሙ ቪዲዮ ካሜራ አስቀምጠው ትዕይንቱን እየቀረጹት ነበር። ታዲያ ታሚ አስቀድሞ ከተሰጣት የእንቅልፍ መድኃኒት መንቃት ጀመረች። ከዚያም ታሚ ምንጣፉ ላይ ያለማቋረጥ ማስታወክ ጀመረች። ታዲያ ከዚህ ሁሉ በኋላ ሆስፒታል ገባች። ነገር ግን ብዙም አልቆየችም፣ ወዲያው ሕይወቷ አለፈ። ጥንዶቹም ታሚ ከሞተች በኋላ በፖሊስ ምን ተፈጥሮ እንደሆነ ጥያቄ ቀረበላቸው። እነሱም አብዝታ መጠጥ ጠጥታ በአደጋ ምክንያት እንደሞተች ገለጹ። በፊቷ ላይ ስለደረሰው ጉዳትም ሲጠየቁ ሁለቱም የካርላ ታናሽ እህትን ለማነቃቃት ሲሞክሩ ምንጣፉ ላይ በድንገት በተነሳው እሳት ምክንያት እንደሆነ ገለጹ። የሞቷ መንስኤም በተፈጥሮ ምክንያቶች የተከሰተ ነው በማለት ያለምንም ዱካ ካርላና ፖል ከዚህ ወንጀላቸው አመለጡ። እንደ አውሮፓውያን አቆጣጠር በ1991 የታሚ የቀብር ስነ ስርዓት ከተፈጸመ ከአንድ ወር በኋላ ጥንዶቹ በሴንት ካትሪን ወደሚገኝ ቤት ገቡ። ፖሊስ በደቡብ ኦንታሪዮ ስካርቦሮ ዙሪያ ሲደርሰው የነበረው ወሲባዊ ጥቃት አቆመ። ምንም አይነት ሪፖርት ከሰዎች ዘንድ ሳይቀርብለት ይቀራል። ነገር ግን በስተመጨረሻ የጾታዊ ጥቃት ሪፖርቶች በሴንት ካትሪን ዙሪያ መዘዋወር ጀመሩ። ሁለቱ ጨካኝ ጥንዶች አሳዛኝ ድርጊቶችን ከመፈጸም ማንም አላገዳቸውም። አሁን ጥቃቱን የሚፈጽሙት አስቀድመው ስለዛ ሰው ማንነት በማጣራት ሲሆን አብዛኛው የዚህ ጥቃት ሰለባ የሚሆኑ ሴቶች ድንግል የሆኑ ናቸው። እንደ አውሮፓውያን አቆጣጠር June 15 ቀን 1991 አንድ ነገር ይከሰታል። ይህም ጠዋት የሌስሊ ማፊን ወላጆች ወደ ስራ ከመሄዳቸው በፊት ከቤት እንዳትወጣ አስጠንቅቀዋት ይሄዳሉ። ይህን ጊዜም ፖልና ካርላ በሩን ከፍተው በመግባት ታዳጊዋን ይወስዷታል። ከዚያም ራቅ ወዳለ ቦታ ወሰዷት። ከዚያም ሌስሊን በአሰቃቂ ሁኔታ ሲያሰቃዩና ወሲባዊ ጥቃት መፈጸም ጀመሩ። አሁንም ቀደም ብለው እንደሚያደርጉት ሁሉ በቪዲዮ እየቀረጹ ነው። ሌስሊም ስቃዩ ሲበረታባት እንዲለቋትና ወደ ፖሊስም እንደማትሄድ ቃል እየገባችላቸው ተማጸነቻቸው። ጥንዶቹ በመጨረሻ ሌስሊን አንቀው ገደሏት። ከዚያም ለመደበቅ አሰቡ። ይህን ያደረጉት ግን ታዲያ ሰውነቷን በቅድሚያ ቆራርጠው ነበር። ከዚያም አስክሬኑን ወደ ሐይቁ አካባቢ ጣሉት። ይሁን እንጂ ፖሊስ በኋላም በጊብሰን ሐይቅ አካባቢ የሌስሊን የተበታተኑት የሰውነት ክፍሎችን በ June 29 አገኙ። ግን በዚህ በተመሳሳይ ቀን ፖልና ካርላ ጋብቻቸውን እየፈጸሙ ነበር። ይህ ቅሪተ አካል የማን እንደሆነ ለመለየት ምርመራ ሊደረግበት ጥርሱ ላይ በተወሰደው ናሙና ምርመራ ተደረገበት። በኋላም የሌስሊ አካል መሆኑን መለየት በቻሉበት ቀን ለቤተሰቦቿ ጥሪ ደርሳቸዋል። የዚህ ጥቃት ጥም የያዛቸው ፖልና ካርላ አሁንም አዲስ ተጎጂያቸውን አገኙ። ይህ ግን በመገናኛ ብዙሃን ውስጥ ዋና ዋና ዜናዎችን የሚያመጣው ሶስተኛ ሰለባቸው ይሆናል። እንደ አውሮፓውያን አቆጣጠር ኤፕሪል 16 ቀን 1992 ከሰዓት በኋላ ጥንዶቹ ቀጣዩን ተጎጂያቸውን ለማግኘት በአቅራቢያው በሚገኝ ሆሊ ክሮስ ሁለተኛ ደረጃ ትምህርት ቤት በመኪናቸው ሄዱ። ካርላ በመጨረሻ ክሪስተን ፍሬንች የተባለች ተማሪ ካርታ ይዛ ከተሽከርካሪው ስትወርድ ተመለከተቻት። ታዲያ ይህችን ልጅ ኢላማቸው በማድረግ ሰዋራውን ቦታ እስክትይዝ ተጠባበቁና ፖል በኃይልና ቢላ ይዞ በማስፈራራት መኪና ውስጥ አስገባት። ታዲያ ይህ በሆነ በ24 ሰዓት ጊዜ ውስጥ የናያጋራ ፖሊስ ጥቆማ ደርሶት የመኪና ማቆሚያ ቦታ ላይ የክሪስትን ጫማን አገኘ። ከዚህ በኋላ ጠለፋ እንደሆነ በመረዳት ክትትል አደረጉ። ከነዚህ ጨካኝ ጥንዶች መዳፍ ውስጥ የገባችው ክሪስትን አሰቃቂ ጥቃቶችን አደረሱባት። ከአቅም በላይ አልኮል በማጠጣት እንዲሁም የወሲብ ጥቃትን ጨምሮ እየተፈራረቁ አደረሱባት። እንደተለመደው ቪዲዮ እየቀረጹ ነበር ድርጊቱን የሚፈጽሙት። ከዚህ በኋላ ግን ክሪስትንን ገድለው ጣሏት። ሆኖም ኤፕሪል 30 1992 በርሊንግተን ኦንታሪዮ በሚገኘው ቦይ ውስጥ አስክሬኗ ተገኘ። ይህ ቦታ ሌስሊ ከተገኘችበት ቦታ ብዙም የማይርቅ ቦታ ነበር።
ፖሊሶችም ከብዙ ምርምር ማጣራት በኋላ እንዲሁም ከዚህ ቀደም በደረሰው ተመሳሳይ ወሲባዊ ጥቃት ሪፖርቶችን በማገላበጥ እንዲሁም በእነዚህ ሴቶች ላይ ተመሳሳይ የግድያ ወንጀልና አንድ አካባቢ አስክሬኑን ከመጣል ጋር ባገኘው መረጃዎች በማዋቀር በመጨረሻ ወንጀለኛው ላይ ደረሱበት። በኋላም የፖሊንና የካርላን ፎቶ በየቴሌቪዥን ጣቢያ አውታሮች በተኑት። ይህን ጊዜ ብዙዎች ማመን ተስኗቸው ነበር። የሁለቱም የተለያዩ ጓደኞች ይህን አይነቱን ድርጊት መፈጸማቸው እንደ ትንግርት ይመለከቱ ጀመር። በመጨረሻ ሁለቱም ላይ ከፍተኛ ክትትል በማድረግ በቁጥጥር ስር ዋሉ። ሁለቱም በተያዙበት ሰዓት በመላው ካናዳና ዩናይትድ ስቴትስ ውስጥ አርዕስተ ዜናዎች መሰራጨት ጀመሩ። እንደ አውሮፓውያን አቆጣጠር በ1993 ካርላ ከመርማሪዎች ጋር ባደረገችው ቃለ ምልልስ ፖል በደቡባዊ ኦንታሪዮ ዙሪያ ቢያንስ ለ30 ሴቶች ጥቃት ተጠያቂ እንደሆነ በመግለጽ በፖሊሶች ላይ የይግባኝ ጥያቄ አቀረበች። ሌላው በእህቷ ታሚ ሀሙላ ሞት እንደተሳተፈችና ባለቤቷም በታናሽ እህቷ ላይ የፈጸመውን አሰቃቂ ጥቃት አምና ተናገረች። ካርላ በሰው ግድያ ወንጀል ተከሳ የ12 ዓመት እስራት ተፈረደባት። በሌስሊና ክሪስቲን ግድያ ላይ የፖል ችሎት የጀመረው በ1995 ነው። እናም በሴቶቹ ላይ ሲያደርሰው የነበረው ጥቃት በቪዲዮ መሆኑ የቪዲዮ ቀረጻውን በእያንዳንዱ የፍርድ ሂደት ውስጥ እንደ ወሳኝ ማስረጃዎች ሆኖ አገልግሏል። በኋላም ፖል በርናንዶ የ25 ዓመት ጽኑ እስራት ተፈረደበት። ከዓመታት በኋላ በመጨረሻ ካርላ እንደ አውሮፓውያን አቆጣጠር በ2005 ዓ.ም ተፈታች። አሁን ከባለቤቷና ከሶስት ልጆቿ ጋር በአዲስ ማንነት እየኖረች ያለች ስትሆን ፖል ደግሞ አሁንም በእስር ላይ ነው። ነገር ግን በቅርቡ በቶሮንቶ ካናዳ ምህረት እንዲደረግለት የይቅርታ ደብዳቤ አስገብቷል። ውድ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። እነዚህ ጥንዶች የፈጸሙትን አሰቃቂ ድርጊት የተሰማችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። Like፣ share እንዲሁም አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉን እያልኩኝ በሌላ አዲስ የወንጀል ማህደር እስክንገናኝ ቸር ቆዩልኝ።